ኢየሩሳሌምም ሁሉ ከእርሱ ጋር የካህናትም አለቆች የሕዝቡም ጻፎች ሁሉ ሰብስቦ ክርስቶስ ወዴት እንዲወለድ ጠየቃቸው። እነርሱም አንቺ ቤተልሔም የይሁዳ ምድር ከይሁዳ ገዢዎች ከቶ አታንሽም፣ ሕዝቤን እስራኤልን የሚጠብቅ መስፍን ካንቺ ይወለዳል። ይህን ቃል አነባለሁ። አንቺ ቤተልሔም የይሁዳ ምድር ከይሁዳ ገዢዎች ከቶ ምን አትሆኝም፣ አታንሽም። ሕዝቤን እስራኤልን የሚጠብቅ መስፍን ካንቺ ምን ይሆናል? ይወጣል ወይም ይወለዳል የሚባለው እንዲፈጸም፣ እንግዲያውስ በይሁዳ ከተማዎች መካከል ላይ ታናሽ በተባለች ከተማ በቤተልሔም ከተማ ክርስቶስ እንደተወለደ የተማሩት ምሁራን የሆኑ በሄሮድስ ዙሪያ ያሉት ሄሮድስ ለጠየቀው ጥያቄ መልስ ሲሰጡ እናያለን። እንዲሁም በነቢዩ ኢሳይያስ በኩል እግዚአብሔር ትንቢት እንደተናገረ ነው። እንግዲያውስ በመጽሐፍ ቅዱስ ላይ ስናይ ትንቢት ከተነበዩ ነቢያቶች መካከል፣ ታላላቅ ነቢያቶች መካከል ስለ ኢየሱስ ክርስቶስ መወለድ ትንቢተ ኢሳይያስና ትንቢተ ኤርምያስ በምስጢር ተንብየዋል። ትንቢተ ኢሳይያስ በግልጽ ተንብየዋል። ስለዚህ በኢየሱስ መወለድ ውስጥ ላይ የሆነው አንድ ትልቅ አስደንጋጭ ዜና ወደ አንድ ከተማ ደርሷል። ከኔ ጋር ናችሁ? ዛሬም በእናንተ ላይ ገዢ የሆነው ከተማ ይስማ። አለቃ የሆነ ከተማ ይስማ። የበረታው ከተማ ይስማ። የገዛችሁ ያስከበራችሁ ከተማ ይስማ። ማንኛውም ገዢ ነኝ የሚለው አለቃው ይስማ። ኢየሱስ ተወለደ። እና ወደ አዲስ ኪዳን ስንመጣ ስለ ኢየሱስ ክርስቶስ የሚያበስሩ ሁለት መጽሐፎች ናቸውና ሁለቱም ማቴዎስና ሉቃስ ናቸው። ኢየሱስ ለምን ተወለደ? ኢየሱስ በምን መልክ ተወለደ? ኢየሱስ ደግሞ እንዴት የተወለደ የሚለው እንግዲያውስ ቅድም በሃይላይት ብናገርም በኢየሱስ መወለድ ውስጥ የምናየው አሁን ማቴዎስ ቢያነብም ሉቃስ የመሲሁን የኢየሱስን መወለድ ሲናገር የኢየሱስን ሕይወት ከዓለም ታሪክ ጋር አያይዞ ነው ያቀረበው። የኢየሱስን መወለድ ሉቃስ ያቀረበው ከዓለም ታሪክ ጋር በማያያዝ ነው ያቀረበው። ከሮም ታላላቅ ነገስታት አንዱ የሆነው አውጋስጦስ ቄሳር በስልጣን ላይ የቆየው ለ31 ዓመተ ዓለም ማዕከል ላይ እኔ ብቻ ገዢ፣ እኔ ብቻ አለቃ፣ እኔ ብቻ የበላይ፣ እኔ ብቻ ንጉሥ ነኝ ብሎ በሚኖርበት በዛ ዘመን ላይ ሉቃስ ይሄን አገዛዝ፣ ይሄን አሰራር፣ ይሄን ስልጣን የሚመታበትን ወይ አጥንቶ ነው ከዓለም ጋር አያይዞ የተናገረው። ምክንያቱም የሌሎች አገዛዝ፣ የምድር ገዢዎች አገዛዝ፣ የኃያላን አገዛዝ ውስን ነው፣ ዘላቂ አይደለም፣ ጊዜያዊ ነው፣ ዘላለማዊ አይደለም። የሆነ ዓመት ይገዛሉ፣ ከሆነ ዓመት በኋላ ያቆማሉ። የሆነ ዓመት ይነግሳሉ፣ ከሆነ ዓመት በኋላ ይወርዳሉ። የሆነ ዓመት የራሳቸውን ስልጣን ተጠቅመው ይሰራሉ፣ ከሆነ ዓመት በኋላ ግን ምን ያደርጋሉ? ያቆማሉ። የኢየሱስ አገዛዝ ግን ዘላለማዊ ነው። አሜን ያሰኛል። አምላክ ለዘላለም ንጉሥ ነው። አምላካችን ለዘላለም ንጉሥ ነው። የዓለም ንጉሥ ኢየሱስ ነው። እነ ሄሮድስን በስልጣናቸው ያስደነገጠው ይሄ ነው። ያስደነገጠው ይሄ ነው። እነ ሄሮድስን ኢየሱስ ክርስቶስ የተወለደበት ቦታ በጥንቃቄ እንዲያጠኑና አምጥቶ ቦታው ከተገኘ ለመግደል እነኛ የሚያጠኑትን ምሁራንና ታላላቅን ወደ ምድር ያሰናዱት ለዛ ነው። እግዚአብሔር ግን ኢየሱስን መወለድ ለአሕዛቦች ነው የገለጠው። ሃሌሉያ! ኢየሱስ ጌታ ነው። አንድ ነገር ልንገራችሁ። ኢየሱስ መወለዱን የሰሙት አሕዛቦች፣ ሰብአ ሰገሎች፣ በሌላ እይታ ባጠኑ ሰዎች፣ የአረብ ምሁራንና ባለጸጎች፣ አስትሮሎጂ የሚያጠኑ እነኛ የኢየሱስን መወለድ በቅድሚያ ያበሰሩትም የሰሙት እነሱ ናቸው። እነ ሄሮድስ እንዳይገሉ። አንድ ነገር ልንገራችሁ። ኢየሱስ የዓለም ንጉሥ እንደሆነ የሚያሳውቀው ትልቁ በመጽሐፍ ቅዱስ ላይ ስናይ እነኛ አረብ ነጋዴዎች ባለሀብቶች ናቸው። ቁጥራቸው በቴዎሎጂያውያን እይታ ሶስት ነው። ብዙ ከዛ በላይ ሊሆኑ ይችላሉ። ምን ምን የያዙ ናቸው? ወርቅ የያዙ፣ ከርቤ የያዙ፣ ዕጣን የያዙ ናቸው። እነኚህ ሦስቱ ሰዎች የተመሩት በኮከብ ነው። የመጡት ወደ ይሁዳ ከተማ ወደ ሄሮድስ ጋር ወደ ንጉሱ ጋር ነው የመጡት። ሲመጡ እንዲህ ነው አሉት፣ የተወለደው ንጉሥ የት ነው ያለው? ሃሌሉያ! ከኔ ጋር ናችሁ? እነኚህ ስለ ኢየሱስ መጥቶ ሲናገሩ የት ነው ንጉሱ? ንጉሥ ተወልዶላችኋል። ሄሮድስ ደነገጠ። ዙሪያ ላይ ያሉት ደነገጡ። በጣም ይገርመኝ። ከዛ በኋላ ግራ ገባቸው። እነኚህ ሰዎች አንድ ነገር አደረገ ሄሮድስ። ጠንቅቆ ጠየቃቸው። ሄዳችሁ ሰግዳችሁ መጥታችሁ ለእኔ ምን አድርጉ ንገሩና እኔ መጥቼ ምን አደርጋለሁ? እሰግዳለሁ አለ። አንድ ነገር ልንገራችሁ፣ ኢየሱስ አረብ እስካሁን ድረስ ጌታን ለማወቅ ያስቸግራል። ከኔ ጋር ናችሁ? ግን ኢየሱስ ቅድሚያ ስግደት ያገኘው ከአረቦች ነው። አሜን ያሰኛል። የማይሰግደው ለእሱ ምን ያደርጋል? ይሰግዳል። አጋንንቶች በኢየሱስ ስም ይወጋሉ። አጠገብ ያለው ሰው ዛሬ የሚገዳደር ይወጋል በሉት። የሚቋቋምም ይመታል በሉት። ዛሬ ላይ የተሰለፈም ይበተናል በሉት። ከፊትም የቆመ ካለ ይዘረራል በሉት። የዛሬ ተረኛ ሁሉ በሉት። የሚታይ የማይታይ ሁሉ በሉት። ከከፍታው ይፈጠፈጣል በሉት። ምክንያቱም በሉት ኢየሱስ ተወልዷል በሉት። ሃሌሉያ! በእኛ ላይ ያለ ካለ ዛሬ ይወጋ። እኛ ላይ የነገሰ ካለ ዛሬ ይወጋ። የተቀመጠ ካለ ይወድቃል። ስፍራ የያዘ ካለ ሰገነቱ ይመታል። ከላያችን ላይ ይራገፋል። በእኛ ላይ የተቀመጠ ካለ ይመታል። ስለዚህ አያቸው፣ ኪዳን ወዳለው ሀገር ኪዳን የሌለው ሕዝብ መጣ። ኪዳን ወዳለው ሀገር ኪዳንን የማያውቅ ሕዝብ መጣ። ኢየሱስ ተወለደ እያለ ኢየሱስን ወደሚጠብቁ ትውልድ፣ መወለዱ ወደሚጠባበቁ ትውልድ፣ የሚመጣው በሄሮድስ በኩል ብለው የሚጠብቁት ትውልድ ጋር ግን የመጡት የኢየሱስን መወለድ ያበሰሩት ምን አይነት ሰዎች ናቸው ታውቃላችሁ? ኪዳን የሌላቸው። ዛሬ አንድ ነገር ልንገርህ፣ ኢየሱስ ጌታ ነው። የኢየሱስ ጌትነት በእስራኤል ባይሰበክ በኢትዮጵያ ላይ ይሰበካል። በኤዥያ በሌላው አህጉር ላይ ይሰበካል። በአፍሪካ ላይ ይሰበካል። በአውሮፓ ላይ ይሰበካል። በካናዳ ላይ ይሰበካል። ኢየሩሳሌም ላይ ሲከለክሉም ይሰበካል። ባይቀበሉም ይሰበካል። ኢየሱስ ተወልዶልናል። የተገለጠው ጌታን ለማያውቁና ኪዳን ለሌላቸው በሰብአ ሰገል በኩል እግዚአብሔር ገለጠ እና ሰብአ ሰገል የተመራው በኮከብ ነው ይላል። አንዳንድ ጊዜ በጠበቅነው በኩል መልእክት አይመጣም። በጠበቅነው በኩል ትንቢት አይመጣም። እከሌ ጋር ሄደን እንፈወሳለን ብለን አንፈወስም። እከሌ ጋር ሄደን እንጎበኛለን ብለን አንጎበኝም። ግን አንድ ነገር ልንገራችሁ፣ እግዚአብሔርን ስትጠብቁም ባትጠብቁም እግዚአብሔር ወደ አንቺ ይመጣል። እግዚአብሔር ወደ አንተ ይመጣል። እግዚአብሔር ወደ እኛ ይመጣል። በጠበቅነው ቦታ ሳይሆን ባልጠበቅነው ቦታ ሊታደገን ይመጣል። ኧረ ሊጎበኘን ይመጣል። ሊቤዠን ይመጣል። ወደ በረከት ሊያሸጋግረን ይመጣል። ሊያሳርፈን ይመጣል። የራሱን ክንድ ሊገልጥ ይመጣል። ሃሌሉያ! ስለዚህ ገና ከራሱ ዘር የሚመጣ አድርጎ ሲጠብቅ እግዚአብሔር ግን መጣ። ወዴት ነው ንጉሱ አለ። ስለዚህ ዛሬ ስለ ሉቃስ ላይ የተናገረው በዓለም ታሪኩ ስናገር አንድ ሶስት ነገሮችን ሉቃስ ዘግበዋል። ሶስት ነገሮችን፣ አንደኛ የኢየሱስ ክርስቶስ ላይ ሉቃስ የዘገበው ሶስተኛው መዝሙር የብዙ መላእክት መዝሙር ነው ይላል። እነኚህ ሰብአ ሰገሎች ቁጥራቸው ባይታወቅም ኮከብ ናቸው። የሚመራቸው ከእግዚአብሔር አገልጋዮች ወይም አንዱ ናቸው እና ለምንድን ነው ኢየሱስ ክርስቶስ በእነኚህ በሶስት በኩል እንደመጡ ልናገርና፣ አንደኛ መልአኩ ለእረኞች በቤተልሔም ክርስቶስ ጌታ የሆነ አዳኝ እንደሚገኝ ነገራቸው ማለት ነው። መልአኩ ለማን? ለእረኞች። መልአኩ ስንት መልአክ ነው አይታወቅም። ኮከብ ነው የመራቸው፣ መልአክ ነው የተገለጠላቸው። ብዙ ነው ተገልጦ ምን ሆኗል? በቤተልሔም ክርስቶስ ጌታ የሆነ አዳኝ ምን ሆኗል? ተወልዷል። ዛሬ ይስማ። ኑሮን አስሮ የያዘ ይስማ። ጤናን አስሮ የያዘ ይስማ። ስኬትን አስሮ የያዘ ይስማ። ደጅን ዘግቶ የያዘ ይስማ። አዳኝ የሆነ ክርስቶስ ተወልዶልናል። ንጉሥ የሆነ ክርስቶስ ተወልዶልናል። ገዢ የሆነ ኢየሱስ ተወልዶልናል። ስለዚህ እዛ ተወልዶ ብሎ ከነገራቸው በኋላ እንደ ማንኛውም ሕፃን መድኃኒታቸውን በጨርቅ ተጠቅልሎ ተኝቶ ነበረ ይላል። ለምን በጨርቅ እንደ ተራ ሕፃን? ደግሞ የተወለደው የተጠበቀው በቤተ መንግስት ነው። የመጣው በከብት በረት በግርግም ነው የመጣው። ለምንድን ነው? ምድሪቱ ላይ ቀረጥ የሚከፍሉበት ጊዜ ነበረ ይላል። ገዢዎች የሚያስገብሩበት ጊዜ ነበረ። ከተማ ሁሉ በባለ ሀብቶች ተቆጣጥሮት ነበሩ እና ከተማው ላይ ያሉ ታላላቅ ሆቴሎች፣ ታናናሽ ሆቴሎች ሁሉ ስለተያዙ ማርያምና ዮሴፍ ተመርተው ወደ ከብት በረት ሄዱና በግርግም ላይ ኢየሱስ ተወለደ። ተወለደና በጨርቅ ተጠቀለለ። ሃሌሉያ! ኢየሱስ ጌታ ነው። ኢየሱስ ክርስቶስ በእንዲህ አይነት መልክ መጣ። ስለዚህ ሉቃስ ከሚናገራቸው አንዱ ይሄ እንዲህ ሆኖ እንዲህ አይነቱን ታላቅ አዳኝ በሀብታም ሰው ቤት ወይም በቤተ መንግስት ውስጥ ሳይሆን በከብቶች በረት ውስጥ ማግኘታቸው እረኞቹን ሳያስገርማቸው አልቀረም። ምክንያቱም ንጉሥ ተወልዷል ተብሎ መጥቷል። የመጡት ቤተ መንግስት ነው። ያገኙት ግን በከብት በረት በግርግም ነው። ሃሌሉያ! ኢየሱስ ጌታ ነው። ከፍ ያለውን ዝቅ ለማድረግ። አሜን በሉ። በግርግም ለምን መጣ ታውቃላችሁ? ከፍ ያለውን ዝቅ ለማድረግ፣ የነገሰውን ከንግስና ሊመታ። እስቲ አሜን በሉ። እዚህ ጋር ደግማችሁ አሜን በሉ። ጨምራችሁ አሜን በሉ። ኢየሱስ እኮ እኔን እናንተን ይዞ ወደ ከፍታ ሊወጣ ነው። ወደ ሰገነት ሊወጣ ነው። ወደ ክብር ሊያወጣን ነው። ሊሾመን ነው። በአብ ቀኝ ሊያከብረን ነው። በምድር ላይ አለቃና ሹማምንት ሊያደርገን ነው። ሃሌሉያ! ሳዲ ሃሌሉያ በሉት። እንዲህ ይላል፣ እንዲህ ይላል፣ እንዲህ ይላል። እንግዲያውስ ሉቃስ የዘገበው ሶስተኛው መዝሙር የብዙ መላእክቶች መዝሙር ነው። እነዚህ መላእክት ስለ ኢየሱስ ታላቅነት ወይም ስለ ኃይሉና ስለ መጪው መንግስት ከመዘመር ይልቅ በእግዚአብሔር ፍቅር ላይ ትኩረት አድርጎ ሉቃስ ከመዘሙራቸው ውስጥ ሶስት ነገሮችን ለይቷል ይላል። አንደኛው የእግዚአብሔር በረከት ሁሉን አቀፍ ነው አለ። የማን በረከት? ኢየሱስ ክርስቶስ በግርግም ይምጣ እንጂ ለዓለም ሁሉ በረከት ነው። እስኪ አሜን። ለዓለም ሁሉ፣ ለነጭ በረከት ነው፣ ለጥቁር በረከት ነው፣ ለበለጸጉት በረከት ነው፣ ላልበለጸጉት በረከት ነው። ለተቀበሉት ሁሉ በስሙ ለሚያምኑት የእግዚአብሔር ልጅ እንደሆኑ ስልጣንን ወይ መብትን ምን አደረገ? ሰጣቸው ይላል። ስለዚህ ኢየሱስ ክርስቶስ አወላለድ ላይ የኢየሱስ ምጣት ለዓለም ሁሉ በረከት እንዲሆን ነው። አሜን በሏ። ኢየሱስ ምንድን ነው? ከአዳኝነት ያለፈ፣ አዳኝ ብቻ ሳይሆን፣ ፈዋሽ ብቻ ሳይሆን፣ ጌታ ብቻ ሳይሆን ኢየሱስ ክርስቶስ ለዓለም ሁሉ ምንድን ነው? በረከት ነው። ሃሌሉያ! የሉቃስ አገላለጥ ይሄ ነው። እኛ አሁን ብዙ ከእግዚአብሔር ሰዎች ሀሳብ ውጪ ብዙ መንፈስ ቅዱስ ሀሳቡን ሊያመጣ ይችላል። ግን አገልግሎታችን በእግዚአብሔር ቃል የተመረኮዘና የጸና መሆን አለበት። ከኔ ጋር ናችሁ? ሉቃስ ይሄ የመላእክት አጀብ፣ የመላእክት በጣምና ድምፅ ሁሉ ሲናገር ኢየሱስ ለዓለም ምንድን ነው? በረከት ነው አለ። የመጣው በዚህ በዓለም ዙሪያ ስለመጣ የዓለምን እውቀት ለመምታት ሲመጣ ከነ ሄሮድስ ይበልጣል። ኢየሱስ አንድ ቀን አስገብሮ ያውቃል? እስቲ ኢየሱስ ያስገበራችሁ ሰዎች፣ ለኢየሱስ ገብሬያለሁ፣ ለመዳን ገብሬያለሁ የሚል ሰው አለ? ኢየሱስ ታዲያ በረከት አይደለም? እስቲ በረከት ለሆነላችሁ ለእግዚአብሔር አጨብጭቡለት። ሃሌሉያ። ቤተ ክርስቲያን ስራ ማስኬጃ የተለያየ ገንዘብ ልጠይቅ ትችላለች። አንድም እንኳን ኢየሱስ ያስገበረ ሰው የለም። ዕዳን በቀራንዮ መስቀል ላይ ምን አደረገ? ከፈለ። ከሕግ ኃጢአት ምን አደረገ? ዋጀ። ከኔ ጋር ናችሁ? ሃሌሉያ። ወደ አብ የመግባት እድልን ምን አደረገ? ሰጠ። እኔ እውነትና ሕይወት መንገድ ነኝ ብሎ ራሱ ድልድይ መሸጋገሪያ ሆኖ በራሱ እንድትሸጋገር አደረገ። ስለዚህ ኢየሱስ የኛ በረከት ነው። ያንቺ በረከት ነው። የኔ በረከት ነው። የምድራችን በረከት ነው። የትውልድ በረከት ነው። የኢየሱስ መወለድ በረከታችን ነው። ሃሌሉያ። የኢየሱስ መወለዳችን ምንድን ነው? በረከታችን ነው። ኢየሱስ ያድናል። ሃሌሉያ። እንደዛ ሁሉ አቀፍ በረከት እንደሆነ ከተናገረ መልአክም ለአይሁዶች ብቻ ሳይሆን ለሰዎች ሁሉ ሰላም እንዲሆን ዘምሯል ይላል ሉቃስ። የኢየሱስ መወለድ ላይ ለሰው ሁሉ፣ ለአይሁድ ብቻ ቢሆን የአብርሃም ኪዳን እስራኤል ላይ እንዳለ ኪዳን ሁሉ እዛ ይቀር ነበር፣ እዛ ይቀር ነበረ። ስለዚህ ቋንቋ አወቀን፣ አማርኛ አወቀን፣ እንግሊዝኛ አወቀን፣ ኦሮምኛ አወቀን፣ ማንኛውም ቋንቋ አወቀን፣ ኢየሱስ በረከታችንና አዳኛችን ነው።
ሃሌሉያ። ሁለተኛው መላእክቱ የመሲህ መምጣት በሚያስከትል ውጤት ላይ ትኩረት ሰጥቷል። በዚህ ጊዜ ሰላም ይኖራል። ከዓለም ፍጥረት ጀምሮ በዓለም ላይ ሰላም ኖረ ይላል። ሰፍኖም አያውቅም የነበረበትን ኢየሱስ ሲመጣ የዓለም ሰላም መጣ። አንድ ነገር ልንገራችሁ፣ ከኔ ጋር ናችሁ? ዓለምን ባሰብን ቁጥር ያለ እንቅልፍ ነው የምናድረው። እውነት ነው ውሸት ነው? ዓለም ቤት የለህም ይላል፣ መኪና የለህም ይላል፣ ቦታ ካለ ካርታ የለህም ይላል። ዓለም አንተ ከሰው ትጎላለህ፣ ዲግሪ የለህም፣ ማስትሬት የለህም ይላል። ኢየሱስ ግን ሰላም ሰጥቷል። ከሁሉም ጋር እኩል አድርጓል። ኢየሱስ ግን እረፍት ሰጥቷል። አንተ በሰላም ትተኛለህ፣ ታንቀላፋለህ። ኢየሱስ የሰጠ ሰላም ያሳርፋል። ኢየሱስ የሰጠ ሰላም ያረካሃል። ኢየሱስ የሰጠ ሰላም በትልቅ ከተማ ያኖርሃል። ኢየሱስ የሰጠ ሰላም ከነጭ ከጥቁር ጋር ያስቀምጣል። ኢየሱስ የሰጠ ሰላም ሰላምን የሚያናጋውን ኃይል ሁሉ ያፈርሳል።
ስለዚህ በዚህ ነው ያበሰረው። ኢየሱስ በመወለዱ
ሰላም ዓለም ላይ አልነበረም፣ ሰላም ሰፈነ። ከኔ ጋር ናችሁ? ኢየሱስ ጌታ ነው። ስለዚህ ሁለተኛው ኢየሱስ አንደኛ በረከት ሆኖ መጥቷል። ሁለተኛ ምን ሆኖ መጥቷል አለ? ሰላም ሆኖ መጥቷል። ተመልከቱ፣ ኢየሱስ በምድር ላይ ሲኖር ሰዎች ጴጥሮስን ነው ግብር የጠየቁት፣ ኢየሱስን አልጠየቁም።
በጣም ይገርመኝ። ጴጥሮስ ግን መጣና ኢየሱስን እንዲህ ነው አለው፣ ግብር ተጠይቀናል እኮ አለ። ማንም ሰው መጥቶ ኢየሱስን አልጠየቀም።
ስለዚህ እርሻ እረስ አላለም፣ ቢዝነስ ጀምር አላለም፣ ወይም ውሃ ቆፍረህ አውጥተህ ሽጥ አላለም። ወደ ባህር ሂድና ዓሣ አውጣ። ኢየሱስ ጌታ ነው። ተጠይቀናል አለ። ግብር ለሚገባው ግብር እንከፍላለን አለ። የእኛ ግብር የሚከፈለው ግን በትግል አይደለም። እስኪ አሜን በል። ከኔ ጋር ነህ? ከኔ ጋር ካለህ ከዛሬ ጀምሮ ሸክም ይወሰዳል። ተጨንቀህ አትገብርም፣ በነፃነት ትገብራለህ። ተጨንቀህ አትኖርም፣ በሰላም ትኖራለህ። ተጨንቀሽ አትኖርም፣ ደስተኛ ሆነህ ትኖራለህ። አልቅሰህ አትኖርም፣ እግዚአብሔር ማቅን ቀዶ ያኖራል። ግራ ተጋብተህ አትኖርም፣ ግራ አጋብተህ ትኖራለህ። ተዘግቶብህ ሳይሆን ተከፍቶ ትኖራለህ። ጨልሞብህ ሳይሆን ነግቶልህ ትኖራለህ። አዝነህ ቆዝመህ ሳይሆን የደስታ ዘይት ይፈስብሃል። ሃሌሉያ።
ኢየሱስ ሂድና ቆፍር ወይም ዓሣ አጥምድ አላለም። ሂድና ሁለት ዓሣዎች አሉ አለ። ኢየሱስ ባመጣው ሰላም ውስጥ መመሪያ ውስጥ ከገባን ኑሯችን
ይቀላል። እስቲ ኑሮዬ በሉት፣ ይቀላል በሉት። ወደዛ እምነት ወይ ውስጥ ስንገባ እንዴት ልዋል፣ እንዴት ልደር፣ እንዴት ልብላ የለም። አቅጣጫ ያሳያል፣ ይመራሃል። ከኔ ጋር ናችሁ? ዛሬ ይሄ ያገኛችሁ፣ ይሄ መረዳት ያገኘሽ፣ ይሄ ቅባት ያገኘ፣ ይሄ ጸጋ ያገኛችሁ። ሁለተኛው ምንድን ነው አልኩት? ሰላም ነው አልኩት። ወደ ማቴዎስ ከመምጣት በፊት ይችን ቶሎ ቶሎ ጨርስና ሶስተኛው ላይ ኢየሱስ ክርስቶስ የተናገረው እንዲህ ነው። ሶስተኛው ነው። ሁለተኛው እንግዳው ሰላም ነው ይላል። መሲህ ሲመጣ በሰዎችና በእግዚአብሔር መካከል ሰላም ይወርዳል አለ። መሲሁ መንግስቱን በሚመሰርትበት ጊዜ በሰዎች ሁሉ መካከል ሰላም ይሰፍናል። አሁን በእግዚአብሔር መንግስት ላይ ምን አለ? ሰላም አለ። ሰላም አለ። ኢትዮጵያ ላይ አንድ ያላደገን ኢኮኖሚ ላይ አላደግንም፣ ክርስትና ላይ አላደግንም። ስለዚህ የገንዘብ source በተለያየ አቅጣጫ ማግኘት ስለማንችል ቤተክርስቲያን ገንዘብ በሰው ላይ ቀንበር ልትጭን ትችላለች። አንዳንዱ የኔ ቢጤ የተቸገረ ዘይትም ይሸጣል፣ ቤት ኪራይ ለመክፈል፣ ቤተክርስቲያንን ራዕዩን ለማራመድ፣ አልፎ ተርፎ ሚዲያ ካለ ሚዲያውን ለመክፈል። ምንድነው እንትን ስለሌለ ነው፣ ፈንድ ስለሌለ ወይም በቂ ገንዘብ ያደገ ሀገር ስላልሆነ ምን ያደርጋል? ገንዘብ ከህዝቡ በተለያየ መልክ አግኝቶ ስራ ማስኬጃ ይጠቀማል። ግን የእግዚአብሔር መንግስት እንዲህ አይደለም። የእግዚአብሔር መንግስት ላይ ሰላም አለ። ህዝቡ ላይ ቀንበር የለም። ኢየሱስ ሲመጣ አንደኛ የመርገምን ቀንበር፣ የህግ መርገምን ቀንበር ሰብሯል። ድሮ ባለው ህግ ላይ ቀንበር አለ። ሰው ለኃጢአቱ ይዞ የሚገባው ያውንስ የሚባል ይሄ ወፍ አለ፣ የበግ አይነት አለ፣ የጥጃው አይነት አለ። ጥጃ የተባለች ጊደር በዓመት አንድ ጊዜ የቅድስተ ቅዱሳን ይዞ የሚገባው ካህኑ ወይም ሊቀ ጳጳስ፣ በእንግሊዝኛው archbishop የሚባለው ሰውየው አንድ ጊዜ ይዞ ይገባል። የህዝቡን ኃጢአት ይዞ እዛ በዛ ኃጢአት ነው የሚያሰርየው። የዛን ጊዜ ገንዘብ ያለው፣ ሀብት ያለው፣ ስልጣን ያለው ኃጢአቱን ማስረይ ይችላል። ኢየሱስ ሲመጣ ግን በገዛ ደሙ ከህዝቡ ላይ የኃጢአትን ዕዳ አስወግዷል። የሕግን ዕዳ ሽሯል።
የኢየሱስ አወላለድ ኑሮ ሊያቀለን ነው። ጫና ሊወስድ ነው። ሰላም ሊያበዛ ነው። በነፃነት እንድንኖር ነው። በምድር ላይ በምንኖረው ኑሮ ትግል ውስጥ እንድንገባ አይደለም። አዳም የወጣበትን ወደዚህ ወደ መንግሥተ ሰማያት ሰዎቹን ለመመለስ ሰላምን ይዞ መጥቷል። አሜን ያሰኛል። እምነታችን ዋጋ የሚከፍለው ስለምንዋዥቅ ነው። ስለምንዋዥቅ ነው። ስለምንፈራ ነው። ስለምንዘጋ ነው። አቋማችን በእምነት ላይ ጠንካራ ስላይደለ የሚመጣው ሁሉ የሚያጠፋ ይመስላል፣ ግን አያጠፋም። እስኪ ሰላም በሉት፣ ተሰጥቶኛል በሉት። ይሄ ሰላም በሉት፣ ከቤቴ በሉት አይወሰድም፣ ከዘመኔ በሉት አይለየም፣ ከኑሮዬ በሉት አይነጠቅም በሉት። ይሄ ሰላም በሉት ዘላለማዊ ነው በሉት። ሃሌሉያ።
ይሄን ሰላም ሊያሰፍን መጥቷል። ሶስተኛ እግዚአብሔር ለሰው ልጅ የተለየ ልብ አለው ይላል። ኢየሱስ ክርስቶስ የተለየ ልብ ይዞ መጥቷል። ሩህሩህ የሆነ ልብ ይዞ መጥቷል። ድሮ ሰው ይገረፋል፣ በጅራፍ ይገረፋል። ሮም የተባሉ በበላይነት በሚመሩበት ዘመን ላይ ሰው እስከሚደማ ድረስ ለተለያየ ወንጀል ይገረፋሉ። ለኃጢአት ደግሞ ከሕዝብ ይገለላሉ። ለተለያየ በሽታ ከቤተ ክርስቲያን ይገለላሉ። ሶስት ነገር አለ። አንደኛ ለተሰሩ ለወንጀል ምን ይሆናሉ? ይገለላሉ፣ ወይም ተወግሮ ይሞታሉ፣ ወይም ምን ይሆናሉ? ይገረፋሉ፣ ይገረፋሉ። አንደኛ። ሁለተኛ ደረጃ ምን ይሆናሉ ታውቃላችሁ? ለኃጢአታቸው መክፈል ወይም ጥጃውን ኮርማውን መግዛት ካልቻሉ ኃጢአታቸው አይሰረይም፣ አይሰረይም። ኃጢአታቸው ሊሰረይላቸው አይችልም። ሶስተኛ ደረጃ ለምጣም በሽታ ያለ ሰው ወደ ቤተ መቅደስ የመግባት እድል የለውም፣ እድል የለውም፣ እድል የለውም። ኢየሱስ ግን ሲመጣ የመግባትን እድል ሰጠ። ሃሌሉያ! ከግርፊያ ነፃ ወጣ። ከኃጢአት ዕዳ ነፃ ወጣ። ወደ ቤተ መቅደስ የመግባት ፍቃድና እድል ተሰጠ። ከኢየሱስ የተነሳ ወዳጄ አንተ ላይ ባንቺ ላይ እግዚአብሔር መልካሙ ልብ በእርሱ ባለው በልጁ በኩል እኔንና እናንተን ታደገ። ሃሌሉያ! ሳደ ሃሌሉያ በሉ። ትልቁ የእግዚአብሔር ዓላማ ይሄ ነው። ማንም ሰው ግራ ተጋብቶ እንዳይኖር፣ ማንም ሰው ተከልክሎ እንዳይኖር ነው። ኢየሱስ በጣም የሚገርመኝ ሁለትና ሶስት አይነት ንግግሮች አሉ። አንደኛ እኔ እውነተኛ የበጎች በር ነኝ አለ። ምንድን ነኝ አለ? በር ነኝ አለ። ቀጥሎም ደግሞ እኔ መንገድ ነኝ አለ። በሌላ ቦታ ስናይ እኔ ምንድን ነኝ አለ? መንገድ ነኝ አለ። ሶስተኛ ቀጠለና እኔ ደግሞ ቁልፍ ነኝ አለ። ኢየሱስ ጌታ ነው። ቁልፉ ኢየሱስ ነው። በሩ ኢየሱስ ነው። መንገዱ ኢየሱስ ነው። በሱ ከኖርክ ደጆች ክፍት ናቸው። በሱ ከኖርክ ሰማይ ክፍት ነው። በሱ ከኖርክ ምድር ላንተ ክፍት ናት። የምድር ስብ ተፈቅዶልሃል። የሰማይ ጠል ተፈቅዶልሃል። አንተ የምድር በረከት ተፈቅዶልሃል። ከኃያላን ጋር የመኖር መብት ተሰጥቶሃል። ሃሌሉያ!
ይሄን ይናገራል። ስለዚህ ይሄን ለምንድን ነው ኢየሱስ በሰው ላይ በአዳም በኩል የመጣውን ግፍ ሁሉ እያስወገደ መጣ? ቁልፉን ምን አደረገ? ሰጠ ይላል። እኛ ስለማይገባልን ብዙ ጊዜ መንፈሳዊ መረዳታችን ላይ ያው ዋጋ የሚያስከፍሉ ነገሮች ሊኖሩ ይችላሉ። ደግሞ ኢየሱስ የሰውን ስርዓት ፈጽሟል። አጠገብ ያለውን ሰው ኢየሱስ በሉት። አንተን ለመታደግ፣ አንቺን ሰው ለማድረግ ላንተ ብሎ ሲወለድ የሰውን ስርዓት ሁሉ ፈጽሟል። ጠንቅቆ በሉት ጨርሷል። እነማንን ስርዓቶቹን ኢየሱስ ፈጸመ ብለን አንደኛ እያንዳንዱ አይሁድ ልጅ ሲወለድ ወላጆች የሚፈጽሙት የተለያየ ስርዓት ነበረ ይላል። የተለያየ ስርዓት ነበረ። በዚህ መሰረት የኢየሱስ ቤተሰቦች ይህን አድርጓል። አንደኛው በ8 ቀን ምን ሆኗል? ሕፃን ሆኖ ተገርዟል። ኢየሱስ የሚል ስም ተሰጠ ይላል። አንደኛ ምን ሆኗል? ተገረዘ። ስሙ ማን የሚባል ተሰጠ? ኢየሱስ የሚባል። ያኔ መልአኩ ሲገለጥ የተናገረው ስም አሁንም እዚህ ጋር ሲገረዝ ወደ ቤተ መቅደስ ወስዶ ሲሰጡ ኢየሱስ የተባለ ስያሜ ምን አድርጓል? ተሰጥቶታል። ሃሌሉያ። ኢየሱስና ኢያሱ ስማቸው አንድ ናቸው በግሪክና በዕብራውያን ቋንቋ።
ኢያሱ የሚባል ትርጉም አዳኝ ማለት ነው። ኢየሱስ የሚባል ትርጉም ምንድን ነው? አዳኝ ማለት ነው።
ስለዚህ መጽሐፍ ቅዱስ ላይ ብዙ ጥልቅ ውስጥ ስንገባ አሁን ኢየሱስ የሚባሉ ጂሰስ ገብርኤል የሚል ኳስ ተጫዋች አለ። አንደኛ ኢየሱስ ነው፣ ሁለተኛ ገብርኤል ነው ሰውየው አባቱ። ስለዚህ አሁን ደግሞ የእኛ ኢየሱስን ልዩ የሚያደርገው ኢየሱስ ክርስቶስ። እስኪ የኔ ኢየሱስ በሉት፣ ክርስቶስ በሉት፣ ኢየሱስ ነው በሉት፣ የኔ ኢየሱስ በሉት፣ የተቀባ ነው በሉት፣ የኔ ኢየሱስ በሉት፣ አዳኝ ነው በሉት፣ የተወለደው ኢየሱስ በሉት፣ የተቀባ ነው በሉት፣ የተወለደው በሉት፣ እኔንም በሉት ለቅባት ያደረሰ የራሱ ያደረገ እሱ ነው በሉት። ሃሌሉያ። የሰው ስርዓት ኢየሱስ ሲፈጽም አንደኛ ተገርዟል፣ ሁለተኛ ስም ተሰጥቷል። ወይም አንደኛው ውስጥ በስምንተኛው ቀን ሕፃኑ ተገርዞ ኢየሱስ የሚል ስም ምን ሆኗል? ተሰጥቷል። ሁለተኛ የተወለደው የበኩር ልጅ ከሆነ ከአንድ ወር በኋላ ይቤዥ ዘንድ ነው ለእግዚአብሔር አልፎ ይሰጣል። ዘጸአት 13:12 ላይ ኢየሱስም በቤተ መቅደስ ታልፎ ምን ሆነ? ተሰጠ። ታልፎ ሲሰጥ የተቀበለው ካህን ማን ይባላል? ማን ይባላል? ኢየሱስን ተቀብሎ ኢየሱስን ካየ በኋላ የእስራኤልን መጽናናት አይቻለሁ የተባለ ማን ይባላል? ሰባኪው ግማሹ አይገባው። ማን ይባላል? የኢየሱስን መወለድ ከመላእክቶች ቀጥሎ ያበሰረና ያወቀ ማን ነው? ስምዖን ነው። ስምዖን ነው። የእስራኤልን መጽናናት ስጠባበቅ ኖሬአለሁ አለ።
አሁን ደግሞ አለ ይህን መጽናናቱን አይቻለሁና አሁን ወደ አባቶች እኔን አከማቸኝ አለ። ሃሌሉያ! እስቲ ከኔ ጋር ሃሌሉያ በሉ። የት ላይ ነው የታወቀው? መጀመሪያ በነገስታት ደረጃ ተነገረ። ሁለተኛ በከብቶች በረት ተገለጠ። ሶስተኛ በቤተ መቅደስ የኢየሱስ መወለድ በስምዖን በኩል በመንፈስ ምን ሆነ? ተረጋገጠ። ሃሌሉያ! የሰው ስርዓት ኢየሱስ እየፈጸመ መጥቷል። ስለዚህ የሰው ስርዓት አንተ የግድ ፈጽም አይደለም። ኢየሱስ ስለጨረሰ አንተ በሱ ስርዓት ውስጥ ትኖራለህ። እስኪ የኔ መኖሪያ በሉት፣ ኢየሱስ ነው በሉት። በእርሱ እኖራለሁ በሉት። በእርሱ እወጣለሁ በሉት። በእርሱ እገባለሁ በሉት። በእርሱ እመላለሳለሁ በሉት። ኢየሱስ በሉት፣ መኖሪያዬ ነው በሉት። አጨብጭቡ በዚህ። ሃሌሉያ። ስለዚህ ቅድም አንድ ነገር ብያለሁና ይሄን ሶስተኛ ኢየሱስ ከ40 ቀን በኋላ እናቱ ማርያም 40 ኪሎ ሜትር ያክል ተጉዞ ወደ ቤተልሔም በመሄድ የተናገረው ሶስተኛ ይሄ ነው። እዛ ላይ ኢየሱስን ሰጥታለች። ዮሴፍና ማርያም ሁለት እርግቦች ብቻ ማቅረባቸው ደግሞ ሌሎች ሕፃናቶች ተወልዶ ሰዎች የዛን ጊዜ እርግቦቹንና ቅድም ያልኩት ወፎችን እንዲሁም ሌላ ካለ ጨምሮ ያስገባሉ። እነኚህ ድሃ ስለነበሩ ምንም በእጅ ስለሌላቸው ኢየሱስን ስርዓት ለመፈጸም ይዞ ሲሄዱ እርግብ ነው ይዞ የሄዱት። ደግሞ ኢየሱስ ሲጠመቅም እርግብ ነው የተገለጠው። አሜን በላ። አንተ እግዚአብሔር ሰው ከሆንክ የሰላም መንፈስ ባንተ ላይ ይመጣል። ዛሬ ትንሽ ለመጸለይ ስለምፈልግ ልጨርስም እችላለሁ፣ ግን እናንተ ተዘጋጁ። ከእኔ ጋር ዛሬ በሉት፣ አጋንንት በሉት፣ ይመታል በሉት፣ ከእኛ ጋር በሉት፣ አምልኮ እንዲሁ አይወጣም በሉት። ዛሬ በሉት፣ አጋንንቶች በሉት፣ ይዋረዳሉ በሉት። ሃሌሉያ! ይዋረዳሉ። እንደዚህ አድክሞን አይሄዱም። ዛሬ ይወጋሉ። ኧረ ይወጋሉ፣ ይወጋሉ። ዛሬ እንወጋቸዋለን። ስለዚህ በእንዲህ አይነት ሉቃስ ስለ ኢየሱስ ክርስቶስ ተናግሯልና ሉቃስ ዮሴፍ ደግሞ በጣም እዛ ጋር ደስ የሚለኝ ሉቃስ ዮሴፍና ማርያም ወደ ገሊላ ከተመለሱ በኋላ ዮሴፍ እዛ ጋር አንድ ነገር አግኝቷል። ዮሴፍ አንድ ነገር የአባትነት መብት አግኝቷል። ለማን? ኢየሱስ ክርስቶስ ፍጹም ሰውና ፍጹም ምንድን ነው? በምድር ላይ ለዮሴፍ አሳዳጊ አለ። አሳዳጊው ማን ነው? ዮሴፍ ነው። ስለዚህ ኢየሱስ ክርስቶስ በማን ነው የሚጠራው? በምድር ላይ በሚኖርበት ዘመን በዮሴፍ ነው የሚጠራው። ዮሴፍን ወደ ቤተ መቅደስ ይዞ ሲያስገርዝ በዮሴፍ ስም ሲሰየም ኢየሱስ ክርስቶስ የተጠራው በማን ስም ነው? በዮሴፍ ስም ነው። ክርስቶስ ኢየሱስ አባት ዮሴፍ ነበር። በውጭው አጠራር ደግሞ ዮሴፍ ኢየሱስ ተብሎ ነው የሚጠራው፣ ወይም ዮሴፍ አማኑኤል ተብሎ ነው የሚጠራው። አማኑኤል ደግሞ የሚባለው ቃል ኢየሱስ ክርስቶስ የዛን ጊዜ የተሰጠው ሲሄድ በማቴዎስ ወንጌል መጨረሻ ላይ ሲያይ ምንድን ነው አለው? እስከ ዓለም ፍጻሜ ድረስ እኔ ከማን ጋር ይሆናለሁ? ከማን ጋር? ከማን ጋር? ሃሌሉያ! ዛሬ በኢየሱስ ስም በእናንተ ላይ አውጃለሁ። እስከ ፍጻሜ ኢየሱስ ከእናንተ ጋር ይሆን። እስከ ፍጻሜ ኢየሱስ ከአንቺ ጋር ይሆን።
እስከ ፍጻሜ ኢየሱስ ከእኛ ጋር ይሁን። እስከ ፍጻሜ ኢየሱስ ከእኛ ጋር ይውጣ ይግባ። አንድ የማቴዎስን ቃል ካነበብኩ በኋላ ጨርሳለሁ። ከዛ ወደ ጸሎት ገባለሁ። ከዛ በኋላ ነው ሻማ የምናበራው። ድንቅ ነገር ጌታ ያደርጋል። ማቴዎስ ላይ ደግሞ የክርስቶስ ልደት የሚገልጹ ወንጌላት ሁለት ብቻ ናቸው ካለ በኋላ፣ ከነዚህ ሁለት መካከል ሉቃስ ስለ ክርስቶስ ልደት ሰፊ ምርመራ አካሂዷል ካለ በኋላ፣ ሉቃስ የክርስቶስ ልደት ከማርያም እይታ አንጻር ሲመለከት፣ ማቴዎስ ግን ከዮሴፍ እይታ አንጻር ነው ያየው። ማቴዎስ በማን አንጻር? በዮሴፍ አንጻር ነው ያየው። ኢየሱስ ጌታ ነው። በዮሴፍ አንጻር ሲያይ የክርስቶስ ልደት የሆነው ዮሴፍና ማርያም ተግቶ ባሉበት ወቅት ነበር። በጣም የሚገርመኝ ኢትዮጵያዊ ቢሆን እንዴት ካረገዘች ሴት ጋር መልአክ ቢናገረው ቀርቶ እግዚአብሔር ወርዶ ቢናገርም ለሀገር ስድብ ሆናለሁ ብሎ ከእንዲህ አይነት ሰው ጋር አብሮ አይኖርም። በጣም እኔ ዮሴፍን አደንቃለሁ። ዮሴፍን አደንቃለሁ። ኢትዮጵያዊ ቢሆን ጥሎ ይሄዳል። እግዚአብሔር እየተናገረ ከገደልከኝ ግደለኝ ብሎ ይሄዳል። ግን ተመልከቱ፣ ዮሴፍ ግን የእግዚአብሔር ልብ ስላለው ቀጥ ብሎ ኢየሱስ ክርስቶስ ወልዶ እስከሚያድግ ድረስ ኮብልሉ ሲል ወደ ግብፅ ይኮበልል ነበረ። ወደ ገሊላ አትግቡ ሲል አይገባም ነበረ። ኢየሱስን ይዞ ይወጣ ነበረና ማቴዎስ በዚህ በኩል በዮሴፍ በኩል አይቷልና ሉቃስ ደግሞ በማርያም በኩል አይቷል። ሉቃስ ደግሞ በዓለም ጋር ካሉ ከታላላቆቹና ከኃያላኖች ጋር አስተሳስሮ አይቷልና